ሀጂ ናስር ዩሱፍ የወላይታ ዞን እስልምና ጉዳዮች ሰብሳቢና የባይራ ኮይሻ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አስር አለቃ ሙላቱ ዳና በማህበረሰብ ተኮር በተሰራው በሰላምና ጸጥታ ዙሪያ የተሻለ ውጤት መገኘቱንም ተናግረዋል። ባለፉት ጊዜያት ማህበረሰቡ የሰላምን ጠቀሜታ በመረዳት ከባለድርሻ አካላት ጋር ተቀናጅተው እየሰሩ መሆናቸውንም ጠቁመዋል። ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ የድርሻቸውን እንደሚወጡም አስታውቀዋል።
በተለይ ሃይማኖቶች ሰላምን ማስተማር ነው፣ ሰላምን መስበክ ነው። ሃይማኖት የትኛውም አካል እንትን አይደለም። በተለይ በአሁኑ ጊዜ ጎልቶ የሚታየው ምርጫን በተመለከተ ነው። ይሄ ምርጫ ደግሞ ፍጹም ሰላማዊ እንዲሆን መንግስትም ከፌዴራልም አውጀዋል፣ ከክልልም አውጀዋል። ይሄ እኛ የትኛውም አካል አባል አይደለንም፣ የምንወዳደርም ሰውም አይደለንም። ምክንያቱም የትኛውም አካል በሀሳብ የበላይነት በሰላማዊ መንገድ ቢደረግ የእኛ ፍላጎትም ምኞትም አላማም ነው። ስለዚህ ይሄ የአንዳንድ ወጣ ያሉ ነገሮችን መንግስትም ትንሽ ቢከታተል ጥሩ ነው።
ስድስተኛ ሀገራዊ እና ክልላዊ ምርጫ ዙሪያ ጋር ተያይዞ የነበረ ጉዳይ እንደኛ ወረዳ ሰላማዊ፣ ፍትሃዊና ታማኝነት በህዝብ ዘንድ ቅቡልነት ያለው ምርጫ እንዲሆን እያንዳንዱ ጸጥታ አካላት ቀን ሌት ሳይል ተረጋግቶና በህዝባችን ጎን ሆነን ቀንና ማታ አጠናክረን እየሰራን በመገኘታችን እስከ ዛሬ ድረስ ጥሩ አንጸባራቂ የሆኑ ሰላሞች እንደኛ እንደ ባይራ ኮይሻ ወረዳ ነው ያለው።
የወላይታ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ተስፋዬ ጓ እንዳሉት የዞኑ የቀደመውን ሰላም ለመመለስ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች እንዲሁም ሌሎች ባለድርሻ አካላት የበኩላቸውን ተወጥተዋል። በዞኑ አስተማማኝ ሰላም በመስፈኑ ህብረተሰቡ በኢኮኖሚ፣ በማህበራዊና ፖለቲካዊ ተጠቃሚ መሆኑን ተናግረዋል።
የምርጫ እንቅስቃሴ ነጻ፣ ዲሞክራሲያዊና ሰላማዊ ምርጫ ለማካሄድ የጸጥታ መዋቅሩ በአደረጃጀት መምራት እንዳለበት፣ ይህን አደረጃጀት የሚመራበት አብይ ኮሚቴና ቴክኒክ ኮሚቴ በማስቀመጥ በማቋቋም እነዚህ እስከ ቀበሌ ድረስ እንዲዘልቁ ለማድረግ ስራዎች ተሰርቷል። እነዚህ የህብረተሰቡ ሚና ላይ ስልጠና ተሰጥቷል። የፖሊስ ሚና ላይ ስልጠና ተሰጥቷል። ሚሊሻ ሚና ላይ ስልጠና ተሰጥቷል። ጸጥታ መዋቅራችን ገለልተኛ ሆኖ ጸጥታውን ስራ ሰላማዊ ሆኖ የሶስት ምዕራፎች የቅድመ ምርጫ ምዕራፍ ቅስቀሳውን የያዘ ነው። እሱ ሰላማዊ ሆኖ እንዲጠናቀቅና ጤናማ ፖለቲካዊ እንቅስቃሴ እንዲያደርጉ ምቹ ሁኔታዎችን መፍጠር፣ የማይማሩት ደግሞ በማረም የመመለስ ስራዎች ታክሎበት እስካሁን ድረስ በመጣበት ሂደት ይሄኛው ሂደት ጤናማ ሆኖ የቀጠለበት ሁኔታ ነው ያለው።
በማህበረሰብ ተኮር የምክክር መድረክ ከዞኑ ሁሉም ወረዳዎችና ከተማ አስተዳደሮች ጉዳዩ የሚመለከታቸው መዋቅሮች የተሳተፉ ሲሆን የላቀ አፈጻጸም ላስመዘገቡትም የማበረታቻ ሰርተፍኬት ተበርክቶላቸዋል።